ገንዘብ ከሆነም ለመስጂድ ይሰጣል የሚል ሀሳብ ቀረበ ማለት ነው። እና ከፈቱት። ሲከፍቱት ምንድን ነው? መጽሐፍ ቅዱስ ነው። ወደቀባት የሆነ ዕቃና ወይ ጻድቃኔ ነገር አለች እና አላቅም፣ ጻድቃኔ እንደሆነ አላቅም አለች። ግን ወደ ቤት ስመለስ በጣም ይሄ ነገር ውስጤ ይመላለሳል አለች። ይህ ጻድቃኔ የሚለው ቃል እና በጣም
እኔ የምለው ጻድቃኔንና መጽሐፍ ቅዱስን ምን አገናኛቸው? ኦርቶዶክስንና መጽሐፍ ቅዱስን ምን አገናኛቸው? ይህ የኦርቶዶክስ ዲያቆን የእዩ ጩፋን የውሸት ድራማ የሚያስንቅ ድራማ ሲናገር ሰምቼው በጣም ነው የገረመኝ። ትርክቱን ልብ ብላችሁ አዳምጡ። አንድ የሆኑ የኦርቶዶክስ ቄስ bag ነበራቸው። ያንን bag ኣቸውን ሙስሊሞች ጋር አደራ አማና ያስቀምጣሉ። እኒህ ቄስ ለረጅም ጊዜ እነዛ ሙስሊሞች ጋር ሳይመጡ ይቀራሉ። እነዚህ ሙስሊሞች ቄሱ ስላልመጡ ይሉና bag ኡን ለመክፈት ይወስናሉ። ብር ካለው ለመስጊድ ማሰሪያ እናደርገዋለን ብለው ያስቡና bag ኡ ሲከፈት መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስን እናቃጥለው ብለዋሉ ነው የሚለው። ይህ ትርክት ደባሪ ውሸት መሆኑን የገባኝ ዲያቆኑ ሲተርክ ቄሱ ዘመድ የላቸውም ወይ የሚል ጥያቄ ያስነሳብኛል ብሎ አለማሰቡ ነው። እነዚህ ሙስሊሞች የቄሱን ዘመዶች ለምን አልፈለጉም? Bag ኡን ከመክፈታቸው በፊት ማለት ነው። ሲቀጥል አንድ ሙስሊም የቄስን ገንዘብ ለመስጊድ ማሰሪያ ያደርጋለሁ አይልም። ማንኛውም ገንዘብ ለመስጊድ ማሰሪያ አይሆንም። ምክንያቱም የቄሱ ገንዘብ ምናልባትም የትንባሆ ንግድ ገንዘብ ወይም የአልኮል መጠጥ፣ ያረቂ፣ የቢራ ንግድ ገንዘብ ሊሆን ይችላል። የሴተኛ አዳሪ ገንዘብ ሊሆን ይችላል። ምክንያቱም በእስልምና ሰዎችን ሊጎዳ የሚችል ንግድ የሚነግድ በዛ ገንዘብ መስጊድ መስራት ክልክል ነው። ታስታውሱ ከሆነ ኢትዮጵያ ውስጥ መረጃውን ሙሉ በሙሉ እርግጠኛ ባልሆንም ሻህ አላሙዲን መስጊድ መስራት አይችልም። ምክንያቱም ገንዘባቸው ሙሉ ለሙሉ ሀላል ላይሆን ይችላል በሚል ማለት ነው። በጣም ቀፋፊ ትርክት መሆኑን የምትረዱት ሙስሊሞቹ መጽሐፍ ቅዱስን እናቃጥለው ብለው አሉ ነው ያለው። ሙስሊም የተሰጠውን አደራ የተሰጠውን አማና ላቃጥል አይልም። በሚገርም ሁኔታ ሰዎቹ አሁንም ድረስ አሉ፣ on time ማለት ነው። በዚህ ጊዜ አንድ ሙስሊም ከአንድ ቄስ የተቀበለውን አደራ የተቀበለውን አማና እንዴት ላቃጥል ይላል? ለክርስቲያን ጎረቤቶች ልስጥ ወይም ለቤተ ክርስቲያን ልስጥ ነበር የሚለው። በሚያስቅ ሁኔታ ቄሱ የግሪክ ሰው ናቸው። አስባችሁታል? አንድ የግሪክ ቄስ ኢትዮጵያ ውስጥ የግሪክ ኤምባሲን አጥቶት ነው ወይም ከኦርቶዶክሶች ጋር ከኦርቶዶክስ ቄስ ጋር መግባባት አቅቶት ነው ዘሎ ሙስሊም ጋር መጥቶ የሚግባባው? እንደው ወገናችን ዲያቆን ስትዋሽ ትንሽ አታፍርም? በነገራችን ላይ የስላሴ doctrine አማኞች በጣም ተስፋ ቆርጣችኋል። ተስፋ የቆረጠ ሰው ሲዋሽ አይን የለውም። ቆይ የግሪክ ኤምባሲ የት ሂዶ ነው ደግሞ ሙስሊም ጋር መጥተው የሚያስቀምጡት? በጣም የሚያስቀው ደግሞ መጽሐፍ ቅዱሱ በ bag ነው የተቀመጠው። መጽሐፍ ቅዱሱ በ bag ያኔ በጣም በጣም ያሳቀኝ የቄሱን አደራ የተቀበሉት ሙስሊሞች ልጃቸው መጽሐፍ ቅዱስን አንብብ አለ። በተለይ በተለይ አዲስ ኪዳንን ስታነብ ልቧ ተነካ አለ። ብሉይ ኪዳንን አላለም። ምክንያቱም ብሉይ ኪዳን ላይ እግዚአብሔር የእርጉዝ ሆድ ይቀዳለሁ፣ ሕፃናትን እፈጠፍጣለሁ፣ ልጆቻችሁን ቀቅላችሁ ትበላላችሁ እያለ ሽብር ነው የሚነዛው እግዚአብሔር። መቼም ብሉይ ኪዳንን አንብባ ልቧ ተነካ አላለም። ያኔ በብሉይ ኪዳን ራሱ በጣም ስጋት ይዞታል አክሊል ማለት ነው። እንዴት እንዳሳዘንከኝ። የሚገርመው ነገር እኮ ደግሞ ልጅቱ መጽሐፍ ቅዱስን ስላነበበች ቤተሰቦቿ ከፍራለች ብሎ አባረረው። ታስባችሁታል? በዚህ ጊዜ አንድ ሙስሊም ቤተሰብ ልጁ መጽሐፍ ቅዱስን ስላነበበች ካፊር የሚል፣ መጽሐፍ ቅዱስን ማንበብ የሚፈራ ቤተሰብ መኖሩ በዚህ ጊዜ። እኛ እኮ በኢየሱስ እናምናለን። የራሳችሁ መጽሐፍ ቅዱስ እያነበብን እኮ የስላሴን doctrine ፈተና ውስጥ አስገብተናችኋል። እንዴት ነው በዚህ ጊዜ የምትዋሸው? በጣም በጣም የሚያጅበው ልጅቱ ከፍራ ከቤት ተባራለች ካለ በኋላ ስለ ጻድቃኔ አታውቅም አለ። እኔ ሙስሊሟ ስለ ጻድቃኔ አውቃለሁ። ለምሳሌ በአማራ ክልል በሸዋ ክፍለ ሀገር የምትገኝ የሆነች ገዳም ናት። ሙስሊም ነኝ ክርስቲያን አይደለሁም አውቃለሁ። እንዴት ነው ከፍራ ከቤት ተባራለች መጽሐፍ ቅዱስን አንብባለች ካልክ በኋላ ስለ ጻድቃኔ አታውቅም የምትለው? ሲቀጥል በመጽሐፍ ቅዱስ ልቧ ተነካ ካልክ በኋላ ጻድቃኔ የምትለው እንዴት ነው? ጻድቃኔ መጽሐፍ ቅዱስ ላይ የለችም። Okay፣ ኦርቶዶክስ መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስን ያነበበ ሲጀምር ጻድቃን አይልም፣ ሲጀምር ኦርቶዶክስ አይልም፣ ሲጀምር ኢየሱስን አያመልክም። ምክንያቱም መጽሐፍ ቅዱስ ላይ ኢየሱስን አምልኩ የሚል የለም። ኦርቶዶክስ ናት ኢየሱስን የምታመልክ። የስላሴ doctrine አማኝ ነው ኢየሱስን የሚያመልክ። ስትዋሽ ትንሽ አታስተካክልም ውሸትህን? የሚገርመው የዚህ ውሸት ትርክት ጫፉ እርዳታ ነው። ዲያቆኑ እንረዳታለን ሲላቸው ነበረ። ኦርቶዶክስም ልክ እንደ ፕሮቴስታንት ቤተ ክርስቲያን በስንዴና ዘይት ሰዎችን ኦርቶዶክስ ማድረግ ጀምራለች። በዚህ ጊዜ ሀገራችን ላይ ድሃ ተትረፍርፎ አለ። ድሃ ደግሞ የሚበላ የሚጠጣ ከሰጠኸው ሰይጣን ሁን ብትለው ይሆናል።